ውድና የተከበራችሁ የኤዲ ሚዲያ ቻናል ተከታታዮቼ እንደምን ሰነበታችሁ? ዛሬ አንድ አስደንጋጭና አሳዛኝ ስለሆነ የተዋናይት ሰላም ተስፋዬ ትዳር መረጃ ይዤላችሁ መጥቻለሁ። በመቀጠል ስለ አንድ በፍጹም ይሆናል ብለን ስላልጠበቅነው ግን የሆነው ጉዳይ ላይ እንነጋገራለን። ወደ ቪዲዮ ከመግባቴ በፊት ኤዲ ሚዲያ subscribe፣ ይቅርታ፣ የኤዲ ሚዲያ ቻናልን subscribe በማድረግ የደወል ምልክቷን ይጫኑ። ከዛሬ 4 ዓመት በፊት በ2010 ዓመተ ምህረት የተፈጸመው የተዋናይት ሰላም ተስፋዬ ትዳር በፍቺ ተቋጭቷል። በ2010 ዓመተ ምህረት የተፈጸመው የተዋናይት ሰላም ተስፋዬ ሰርግ እጅጉን ቅንጡ የሚባል ነበር። ወደ ፍቺው ዝርዝር መረጃዎች ከመሄዴ በፊት በ2010 ዓመተ ምህረት የተፈጸመው የተዋናይት ሰላም ተስፋዬን ሰርግ አጭር ቪዲዮ ተመልክተን እንመለስ። እንደዚህ በቅንጡ ሰርግ የተመሰረተው የተዋናይት ሰላም ተስፋዬ ትዳር ዛሬ ላይ በፍቺ ተጠናቋል። የተዋናይት ሰላም ተስፋዬ የፍቅር ግንኙነት የጀመረው ገና ልጅ እያሉ እንደነበር ብዙ ሚዲያዎች ዘግበው ነበር። እንደዚህ እንደዛ እያለ መጥቶም በ2010 እጅግ ቅንጡ በሆነ ሰርግ የፍቅር ግንኙነታቸው ወደ ትዳር ተለውጠው ነበር። ስኬታማ የሚመስለው ይሄ ትዳርም አንድ ወንድ ልጅ ለማፍራት ችለዋል። የተዋናይት ሰላም ተስፋዬና የልጇ ያላቸው ግንኙነት እጅጉን የሚያስቀና ነው። እስኪ ያገኘኋቸውን አጫጭር ቪዲዮዎች አስመልክቻችሁ ልመለስ።
ይሁን እንጂ ይህን የመሰለ ስኬታማ ትዳር ዛሬ ላይ በፍቺ እንዲጠናቀቅ ሆኗል። ምክንያቱ ምን እንደሆነ በግልጽ ልናውቅ ባንችልም በመካከላቸው ያለመግባባት ችግር ተፈጥሮ እንደነበረና እነሱም ልዩነታቸውን ተቻችለው መኖር ባለመቻላቸው እንደተፋቱ ተሰምቷል። በአሁን ሰዓት ባለቤቷ በአሜሪካ፣ አርቲስት ሰላም ተስፋዬ በኢትዮጵያ ኑሯቸውን አድርገዋል። ለጊዜው ያገኘሁት መረጃ ይህን ይመስል ነበር። ቪዲዮን ከወደዳችሁ like እና share አድርጉ። እንደነዚህ ያሉ መረጃዎች ሲለቀቁ በቶሎ እንዲደርሰው subscribe በማድረግ የደወል ምልክቷን ይጫኑ። ሀሳብ አስተያየቱንም comment section ኑ ላይ ያስቀምጡልኝ። አመሰግናለሁ። በቀጣይ እስከምንገናኝ ቸር ሰንብቱ።